አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። በሰማያት ከብረ በምድር ተፈርተ በሚያምኑብህ ልብ ተወደ በቅዱሳን መላእክት በምድርም በደቂቀ አዳም ያለማቋረጥ ቅዱስ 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 ተብለ የምትመሰገን የሰማይና የምድር ጌታ አባታችን አምላካችን አዳኛችን ሕይወታችን እግዚአብሔር ሆይ ስለሰጠህን ስለዚህ ቀንና በፊትህ ስለተሰበሰብንበት ስለዚህ ጸጋ ክብር ምስጋና ከምድር እስከ አርያም ላንተ ይሁን፣ አሜን። ብፁዕ አባታችን አቡነ ሚካኤል ሊቀ ጳጳስ፣ ክቡር አባታችን መልአከ ገነት ቆሞስ አባ ኪዳነ ማርያም፣ ክቡራን ወንድሞቼ ዲያቆናት በየማዕረጋችሁ፣ የሰንበት ትምህርት ቤት ሕፃናት፣ ወጣቶች፣ መዘምራን፣ እግዚአብሔር በዕድሜ በጸጋ ያከበራችሁ የእግዚአብሔር ልጆች አባቶቼና እናቶቼ፣ ወንድሞቼና እህቶቼ እንዲሁም ሕፃናት በወደደን ደግሞም ባከበረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አረፈዳችሁ? ልዑል አባታችን አምላካችን እግዚአብሔር ስለሰጠን ስለ ታላቁ ጸጋ ደግሞ በመቅደሱ እንድንሰበሰብ እንድናመልከው ይህንን ጊዜ ለጥቅማችን አሳልፎ ስለሰጠን በድጋሚ እግዚአብሔር የተመሰገነ ይሁን። የሚበልጥ ከዚህ አለ። የማቴዎስ ወንጌል ምዕራፍ 12 ቁጥር 41 እና 42 ላይ ተጽፎ የምናገኘው የሕያው የእግዚአብሔር ቃል የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ማቴዎስ እንደጻፈልን ሕይወት ሰጭ ምስጢር ገላጭ እግዚአብሔር መንፈስ ቅዱስ የኔን የደካማውን አንደበት አከናውኖ ጥበቃው በዙሪያችሁ ማዳኑ በልባችሁ ለሆነላችሁ ለእናንተም ሰሚ ጆሮ አስተዋይ ልቦና ሰጥቶ እንዲመክረንና እንዲያጽናናን ቅዱስ ፈቃዱ ይሁንልን። ቅዱስ ፈቃዱ ይሁንልን። የሚበልጥ ከዚህ አለ። እስቲ በሉ ሁላችሁ ደግማችሁ በሉት። እንግዲያውስ የሰው ልጅ ሁሉ የሚበልጥ ነገር እንደሚፈልግ እሙን ነው። ለሚያንስ ነገር ሰው አይሮጥም። ለሚያልፍ ነገር ሰው አይደክምም። ነገር ግን ለሚበልጠው ነገር፣ ለሚበልጠው ዓላማ፣ ለሚበልጠው ጉዳዩ ቅድሚያ ይሰጣል። ስለዚህ በዚህ ቅዱስ ቃል ውስጥ ቅድም ብፁዕነታቸው ቅዳሴውን እየመሩልን ሲነበብልን የነበረው የመጽሐፍ ቅዱስ ክፍል ነው። በዚህ በማቴዎስ ወንጌል ምዕራፍ 12 ከቁጥር 1 ጀምሮ እንኳን ስናነብ ይህ ቃል ሶስት ጊዜ ተጠቅሷል። የመጀመሪያው ቁጥር 6 ላይ ከመቅደስ የሚበልጥ ከዚህ አለ የሚል ነው። ሁለተኛው ከዮናስ የሚበልጥ ከዚህ አለ የሚል ነው። ሶስተኛው ከሶሎሞን የሚበልጥ ከዚህ አለ። እግዚአብሔር ሊነግረን የፈለገው ምንድን ነው? ይህንን ዓለም ስንመለከተው ብዙ የሚበልጡ ነገሮች ያሉ የሚመስሉ ነገር ግን በእግዚአብሔር ዓይን ሲታይ የሚያንሱ ነገሮች ናቸው። እንኳን በእግዚአብሔር ዓይን በእኛም ዓይን ከፍታ ላይ ሆነን ወይም plane ላይ ሆነን ወደ ምድር ስናያቸው ያደነቅናቸው ሕንፃዎች፣ ግዙፍ ያልናቸው company ዎች ምን ሆነው ይታዩናል?
ያንሱና ይታዩናል። ለምን? እኛ ከፍታ ላይ ስለሆን፣ ለዚሁ ነው ዝቅታ ላይ ስለሆን ነው ሁሉ ነገር የገዘፈብን። እግዚአብሔር እንዴት እንዳከበረ፣ እግዚአብሔር እንዴት እንደወደደ፣ እግዚአብሔር በደሙ እንዴት እንደተቤዠ የራሱም እንዳደረገን ሲገባን ሁሉ ያንሳል። ለሚበልጠው ነገር እንሮጣለን። ሐዋርያው ቅዱስ ጳውሎስም በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 31 ላይ ከሁሉ የሚበልጠውን መንገድ አሳያችኋለሁ ይለናል። እስቲ በሉላችሁ የትኛው መንገድ? ከሁሉ የሚበልጠው፣ ከመቅደስ የሚበልጠውን፣ ከዮናስ የሚበልጠውን፣ ከሶሎሞን የሚበልጠውን። ሁላችንም እንደምናውቀው መቅደስ በኦሪቱ ስርዓት የከበረ ስፍራ፣ የመሰዊያ ስፍራ፣ እግዚአብሔርና ሕዝቡ የሚገናኙበት ነው። መቅደሱን ያከበረው ግን ከመቅደሱ ይበልጣል። ክብር ምስጋና ለስም አጠራሩ ይሁን። ዮናስን ምሳሌ አድርጎ ያነሳው ዮናስ ለነነዌ ሕዝብ ከ120,000 ለሚልቅ ሕዝብ የእግዚአብሔርን ቃል ሰብኳል። የዮናስን ስብከት አምነው ብዙዎች ንስሐ ገብተዋል። እግዚአብሔርም የነነዌን ሕዝብ ታርቋል። ስለዚህ ዮናስ ሰብኮ የዚህን ያህል ሰው ከለወጠ የእግዚአብሔር ልጅ ተገልጦ እንዴት! ሶሎሞን በዘመኑ የሚደነቅ ጥበበኛ ነው። ካንተ በፊት ካንተም በኋላ እንዳንተ ያለ ጥበበኛ የለም ተብሎ የተነገረለት ነው ሶሎሞን። አሁን ግን የሶሎሞን አድናቂዎች በዚያ በመቅደሱ በዚያ ኢየሱስ ክርስቶስ በሚያስተምርበት በምኩራቡ ዙሪያ ተሰብስበው ነበረ። ስለዚህ እነሱ የሶሎሞንን ጥበብ ለማድነቅ መጡ። ነገር ግን ከሶሎሞን የሚበልጠው ከዚህ አለ፣ እርሱም የእግዚአብሔር ልጅ ኢየሱስ ክርስቶስ። ጥበብሰ መድኃኒነ ውእቱ፣ ጥበብ ግን መድኃኒታችን ኢየሱስ ክርስቶስ ነው። በደሙ የተቤዠን፣ በዋጋ የገዛን፣ ለመንግስቱ የመረጠን ስሙ ለዘላለም የተመሰገነ ይሁን። ሊቁ ቅዱስ ዲዮስቆሮስና የቆጵሮሱ ኤጲስቆጶስ ቅዱስ ኤጲፋኒዎስ በመተባበር የተናገሩት ቃል ነው። ስለዚህ የሶሎሞንን ጥበብ ሰዎች ለማድነቅ ከተሰበሰቡ ከሶሎሞን የሚበልጥ ከዚህ አለ አለ ክርስቶስ። ከሶሎሞን የሚበልጥ ኢየሱስ ክርስቶስ። ለዮናስ የስብከት ቃል የሰጠው እርሱ ኢየሱስ ክርስቶስ፣ ለሶሎሞን ጥበብን የሰጠው እርሱ ኢየሱስ ክርስቶስ ከሁሉ ይበልጣል። ሐዋርያው ለዚሁ ነው ከሁሉ የሚበልጥ መንገድ አሳያችኋለሁ። እግዚአብሔር ይህንን መንገድ ያሳየ፣ ይህንን መንገድ ያሳየ፣ ይህንን መንገድ ያየ ሰው የዴርፉት መንገድ አይደንቀውም ማለት ነው። የሚበልጥ መንገድ ስለሆነ በምታውቁት ለማለት ነው። ከሁሉ የሚበልጠው መንገድ የእውነት መንገድ። ይህንን ቃል ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ኢየሱስ ክርስቶስ እኔ ሕይወትና መንገድም እውነትም ነኝ አለ። አዎ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ እንደተገለጠ በምድር እንደተመላለሰ በአሕዛብ እንደተሰበከ በዓለም እንደታመነ በክብር እንዳረገ ዳግመኛም እንደሚመጣ ለሚያምን ሰው እርሱ ከሁሉ የሚበልጥ ሕይወት ነው። ስለዚህ ሁላችንም ፈልገን የመጣ ነው። እንቅልፋችንን መስዋዕት አድርገን የሚመጣ ነው። ትንሽን ለማግኘት አይደለም፣ የሚበልጠውን ሽተን ነው የመጣ ነው። የሚበልጠውን ክብር ሽተን ነው። የሚበልጠው ሕይወት ደግሞ በዚህ አለ። ከዚህ የሚበልጥ አለ። እርሱም ኢየሱስ ክርስቶስ ነው። ስለ ኃጢአታችን የሞተው እኛን ሊያጸድቀን ከሙታን ተለይቶ በታላቅ ኃይልና ስልጣን የተነሳው ዛሬም በዘላለም ኪዳን ደም የሚጠብቀን እግዚአብሔር እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ። ለዚህ ዓለም ነገር አንጨነቅ። ለዚህ ዓለም ነገር ብዙ አናስብ። እኛ ሌላ ዓለም ያለን፣ የተሻለ ኑሮ ያለን፣ የተሻለ ስፍራ ያለን፣ ከሁሉ የሚበልጥ አባት ያለን ክርስቲያኖች ነን። ስለዚህ ወደዚያ ለመሄድ ሁላችንም እንትጋ። እግዚአብሔር ለዚህ ክብር ለዚህ ጸጋ ሁላችንም ያብቃል።